በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን ውድ የቻናል ቤተሰቦች፣ እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። ሰላም እግዚአብሔር ከሁላችን ጋር ይሁን። የአባታችን አቡነ ሀብተ ማርያም ምልጃ ጸሎታቸው አይለየን። የእናታችን የቅድስት ሳራ በረከቱ አይለየን። አሜን። ነሐሴ 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሳራ ብጽዕት፣ አበው እናታችን ሳራ ብርክት ማኅፀን ይሉታል። የቅዱሱ ዘር የይስሐቅ እናት ናትና፣ በዛም ላይ የደጉ ሰው የአብርሃም ሚስት ናት። ልክ በዓለም ታሪክ ከጠንካራ ሴት ስኬታማ ወንዶች ጀርባ ጠንካራ ሴቶች አሉ እንደሚባል፣ ከአብርሃም አባታችን ስኬታማ የቅድስና ሕይወት ጀርባ ብጽዕት ሳራ አለች። ለአብርሃም አባታችን መጽሐፍ የተናገረው ክብር ሁሉ ለቅድስት ሳራ ይገባታል። አንድም ገንዘቧ ነውና። ቅድስት እናታችን ደጉ አብርሃምን ያገባችው ገና ከላውዲዮን በሁለት ወንዞች መካከል ሳለ ነው። ገና ከልጅነቷ ጀምራ አብርሃምን ጌታዬ እያለች ታገለግል እንደነበረ ቅዱስ መጽሐፍ ይነግረናል። አንደኛ ጴጥሮስ 3 ከቁጥር 5። በዚህም ከብራበታለች፣ ገናበታለች እንጂ አልተጎዳችበትም። አብርሃም ወደ ካራ ሲወጣ ለምን አላለችም? እንዲሁም ለፍቃደ እግዚአብሔር ታዛዥ እንጂ ታዘዘች እንጂ። በካራን ታራን ቀርበው በፈጣሪ ትእዛዝ ወደ ከነዓን ሲፈልሱም ቅድስት ሳራ አልተቃወመችም። ለፈጣሪዋ ትእዛዝና ለባሏ ስትል ርስቱን፣ አገሩን፣ ዘመዶቿን ሁሉ ትታ ሄደች። ይኸውም በጎ ምናኔ ነው። እናታችን ሳራ በከነዓን የተጀመረችው ነገር አልገጠማትም። ከአንድም ሁለቴ በራብ በድርቅ ምክንያት ወደ ግብጽ እና ገራሬ ተሰደዋል። በዚያም ፈርዖን እነካለው ብለው እግዚአብሔር ተቆጥቶ ፈርዖንን ግብጽ በደዌ መታ። በዚህም ክብር ሳራን ተመለከተን። ከስደት መልስም በኬብሮን የወረደው ሲያበሉ እንግዳ ሲቀበሉ ኖረዋል። ልብ በሉልኝ፣ ይህ ትጋትና ደግነት ያሳየችው ቅድስት ሳራ ልናከብራት ይገባል። እድሜዋ 90 እድሜ ዘመኗን ያሳለፈችው እንግዳ በመቀበል እግዚአብሔርን በአምላክ በማምለክ ነው። ምንም እንኳን ማህፀኗ ለጊዜው ቢዘጋም ተስፋ አልቆረጠችም። ለአብርሃምም ከአጋር እንዲወልድ ፍቃድ ሰጥታለች። እድሜዋ 89 ዓመት በሆነ ጊዜ ሰይጣን እንግዳ እንዳይመጣ ለ3 ቀናት ቢያስቀርባቸው እንደ ባሏ እርሷም 3 ቀን ያለ ምግብ አሳልፋለች። በሶስተኛው ቀን ሥላሴን በቤቷ አስተናግዳለች። ስለ ክብሯም ከሶስት መስፈሪያ ዱቄት ለውሳ ያዘጋጀችው እንጎቻ ለሥላሴ በልተውለታል። ምንም ሥላሴ ምግብን ባይመገቡም የሥላሴ በዛች ድንኳን ውስጥ መስተናገድ ታላቅ ምስጢር አለው። ከግብዣ በኋላ እግዚአብሔር አለ፣ አመከወሙ እገብእ ከሀበክ፣ እንዲሁም ከርሞ እመልሳለሁ፣ ሳራ ወንድ ልጅ ትወልድልሃለች አለው። ያን ጊዜ ሳራ በውስጥ ሐሜት በድንኳኗ ውስጥ ሆና ሰምታ ሳቀች። ለምን ሳቀች ብሎ እጅግ ደስ ብሏት፣ አንድም ቢገርማት ይህንስ በምን ይታወቃል ብሎ ልጇ ይስሐቅ የተባለ ለእናቱ ሳቅ ደስታ ያመጣ ለማለት ነውና። ሥላሴ መልሱ ምንት አስቃት ለሳራ በባሕታት እንዘ ትበልዕ ዓዲየ ይስሐቃት ለእግዚአብሔር የሚሳነው ነገር አለን ብሏል። ቅድስት ሳራ በዓመቷ ይስሐቅን ወልዳ በቀረ ዘመኖቿ በደስታ ኖራለች። በዚችም ቀንም በመልካም ሽምግልና አርፋ አባታችን አብርሃም ከታላቅ ሐዘን ጋር ቀብሯታል። ሐዋርያው ቅዱስ ጳውሎስ ብጽዕት ሳራ በበጎኛው ምሳሌ መስሏታል። በበጎ ምሳሌ መስሏታል። ዕብራውያን መጽሐፍ ምዕራፍ 11 ከቁጥር 11። ቅዱሳን ሞይስስ እና ሳራ። እነዚያ ቅዱሳን ግብፃውያን የአንድ እናት የአንድ አባት ልጆች ሲሆኑ የነበሩትም በዘመነ ሰማዕታት ነው። ከወላጆቻቸው ጋር በስርዓተ ክርስትና አድገው እድሜያቸው ለአካለ መጠን ሲደርስ ወላጆቻቸው ሞቶባቸው ያን ጊዜ ቅዱስ ሞይስስ እህቱን ቅድስት ሳራን ጠርቶ እህቴ፣ እኔ ወደ ገዳም መሄድ ስለሆነ አንቺ ባል አግብተሽ ሀብት ንብረቱን ወርሰሽ ኑሪ አላት። ቅድስት ሳራም ግን መልሷ እንዴት እኔ በዚህ ዓለም ወጥመድ ውስጥ ትተኸኝ፣ ሁለታችን ከአንድ ማኅፀን ነን። ስለዚህ ለአንተ የምትፈልገው ሁሉ ለእኔም ያስፈልገኛል፣ እኔም መናኝ ነኝ አለችው። ቅዱስ ሞይስስ የልቦናዋን መጨከን ሲያይ ነዳያንን ሰብስቦ ገንዘቡን፣ ቤቱን፣ ሀብቱን፣ ንብረቱን ሁሉ በየስዕለቱ ለነዳያን አካፈለ። ሳይዘገይም እህቱን ይዞ ወደ በረሃ ተጓዘ። እርሷም ከድንግልናዋ ገዳም አስገብቶ እርሱም ከወንዶች ገዳም ውስጥ መነኮሱ። ለ10 ዓመታት ሁለቱም ለፈጣሪያቸው በጾምና በጸሎት ከስግደት ጋር ሲገዙ ለአባቶችና እናቶች ደግሞ በትህትና ሲታዘዙ ኖሮ በእነዚህ 2 ዓመታት ሁሉ ዓመታት አንድም ቀን ተገናኝቶ አያውቁም ነበር። አንዱ ለሌላኛው ተግቶ መጸለይ ግን ችላ አላሉም። ዘመኑ ዘመነ አጸባ የመከራ ነውና መከራውን እየገፉ ሲመጣ ቅዱስ ሞይስስ አንድ ነገር አሰበ። በክርስቶስ ስም ደሙን ለማፍሰስ ወሰነ። ወደ ከተማ ከመውጣቱ በፊት ግን ለቅድስት ሳራ መልእክት ላከባት። እኔ ወደ ምስክርነት እየሄድኩ ስለሆነ ቸር ሁኚ የሚል ነበረ መልእክቱ። እርሷም ይህንን ብሎ ወደ ከተማ ሲሄድ ግን መንገዱ ላይ እህቱን አገኛት። ገርሞት የፍቅር ሰላምታ ከተለዋወጡ በኋላ እንዴት መጣሽ ብሏት፣ ወንድሜ ቀድሞም ነግሬሃለሁ፣ ላንተ የምትፈልገው የድህነት መንገድ ሁሉ ለእኔም ያስፈልገኛል አለችው። ሁለቱም ተያይዘው ወደ መከራ አደባባይ ደረሱ። በዚያም ስመ ክርስቶስ ሰብከው ብዙ መከራን ተቀብሎ በዚች ቀን ሰማዕትነት ሆነዋል። አምላክ የቅድስት ሳራ ደግነቷ መታዘዟን ያሳድርብን። ከበረከቷ ከሌሎች ቅዱሳን በረከት ይክፈለን። ነሐሴ 26 የሚከበሩ ዓመታዊ ክብረ በዓላት፦ ብጽዕት ሳራ የአብርሃም ሚስት፣ ቅዱሳን አባ ሞሴና እህቱ ሳራ ሰማዕታት፣ ቅዱሳን አጋቦስና ተክላ ሰማዕታት። እንዲሁም በቀደመው ዘመን በእግዚአብሔር ተስፋ ያደረጉ ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልሞ ነበሩና፣ እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዛዥነት፣ እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁና። አንደኛ ጴጥሮስ 3:5። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።